ራሴን የምታዘብበትን አንድ ሀሳብ ብነግራችሁ ምናልባት እኔን እናንተ ውስጥ ታገኙኝ ይሆን? አላውቅም። ዘመነኝነት፣ መሰልጠን፣ አራዳነት፣ ተራማጅ ሀሳቢ መሆን ወዘተ የሚባሉ ሀሳቦች ውስጥ ከምናገኘው ምቾት ጎን በድንዛዜ የማናስተውላቸውን እክሎች ለመረዳት ምናልባት አስታዋሽ ያስፈልግ እንደው ብዬ አስባለሁ። በብዙ ነገሮች ላይ መስመር የሳተ ንቃት ውስጥ የገባን ትውልድ እንደሆንን ይሰማኛል። ፌሚኒዝም፣ ሰብአዊ መብቶች፣ የቤተሰብና ትዳር ምስረታ፣ ሉላዊነት ወይም globalization፣ ከሃይማኖት ያፈነገጡ ሀሳቦች፣ ስልጡንነት፣ የአየር ንብረት ለውጥ ንቅናቄ፣ ሀሳብን በነፃነት የመግለጥ መብት፣ ረጅም ነው ዝርዝሩ። ብዙዎቹን ዘመናዊ ለመባል ወይም ተራማጅ ሀሳቢ መሆኔን ለማሳየት ሳይሆን ትክክልነታቸውና አስፈላጊነታቸው አሳምኖኝ የምደግፋቸው ጽንሰ ሀሳቦች ናቸው። ታዲያ ይህ ማለት በእነዚህ ጽንሰ ሀሳቦች ውስጥ በተንሸዋረረ መረዳት ወይም የስሜት ከምክንያታዊነት መላቅ የሳትኳቸው ልኮች የሉም ማለትም አይደለም። መልክና ስርዓት ያልተበጀለት እርምጃ ወይም ውሳኔ አንድን ሰው ወደ ሌላኛው ፍጹም ተቃራኒ ጽንፍ እንዲሸጋገር የሚያስችል አንድ መነሻ ይመስለኛል። ፍትህ ማጣትን ተከትሎ የሚመጣው መገፋትና በደል ወደ ጽንፈኝነት ሲሸጋገር የሚያስከትለውን ውጤት በራሴ አይቼዋለሁ። ከእኔ በተቃርኖ የቆሙትን ሀሳቦች ብቻ ሳይሆን የሀሳቡን ደጋፊዎች መጥላትና መናቅ ፍትህ የሚያስገኝልኝ እስኪመስል ድረስ። በዱር እንደሚወዛወዝ ፔንዱለም ሁሉም ሞክረው ማረፊያ ያጡና በአንድ የእምነት ስርዓት፣ በማህበረሰባዊ እሳቤ ወይም ልምድ የተጎዱ ግለሰቦች ብዙውን ጊዜ በተቃራኒው ጽንፍ ውስጥ መጽናኛን ያገኛሉ። ያጸፋ ምላሽ ነው። ስልጣንንና ውክልናን ለማስመለስ የሚደረግ አድካሚና ፈታኝ ትግል። በቅንነት ሀሳቤን ለመረዳት የሚሞክር ሰው እነዚህን ንቅናቄዎች ወይም ማህበረሰብ ሞጋች እሳቤዎችን እየኮነንኩ እንዳልሆነ አይቸግረውም ብዬ አስባለሁ።
Searching for the reasons, in need of the rhymes, always feeling like I'm the one out of time.
አንድ ሁለት ምሳሌዎችን ላነሳሁት ሀሳብ በአስረጅነት ላቅርብ። በርካታ ማመን የተሳናቸውና ስለ ተፈጥሮና ሕይወት እንቆቅልሽ መልስ ፍለጋ ትጋት ውስጥ ያሉ ሰዎችን እንውሰድ። የሃይማኖቶችን ዶግማ ተቃውመው ወይም በተቃርኖ ተስፋ በመቁረጣቸው ሁሉንም እውነት በማውገዝና በአማኞች ላይ በመሳለቅ አምላክ የተባሉትን ሁሉ በመዝለፍና በማዋረድ በጋለ ስሜት ይጮኻሉ። ነገር ግን አንድን ጽንፍ አጥብቀው በመቃወም በሌላኛው ክበብ ወጥመድ መውደቃቸውን ወይም ከተነሱበት አመክንዮ ርቀው መሄዳቸውንና መስመር መሳታቸውን ይዘነጉታል። ብዙዎች ጭቆናን ወይም ልክ አይደለም ያሉትን መንገድ ተቃውሞ የወጡበትን ሃይማኖት በሌላ ቁጡ ጸረ ሃይማኖት ጽንፈኝነት ሲለውጡት አስተውያለሁ። አለማመን ወንጀል አይደለም፣ ክፋቱም አይታየኝም። ማመንም ሆነ አለማመን የሁሉም ሰው ግላዊ ምርጫ ነውና። አለማመን የአማኞችን እምነት ዋጋ የሚያሳጣና የሚታይ ንቀትን ይዞ ሲመጣ ግን አደገኝነቱንና ተተኪ በዳይ ለመሆኑ አስረጅ የሚያስፈልግ አይመስለኝም።
She's become strong and independent, so we are really happy that she don't need our support anymore.
Where did you say she lives?
She lives in Kambata area, but
በተመሳሳይ አንዳንድ የሴት ልጅ መብት እንዲከበር የሚታገሉ ሴቶች ስሜት አንዳንድ ጊዜ መስመሩን ስቶ ወደ ሌላ ጽንፈኝነት ሲገባም አስተውላለሁ። ይህንን ስል የሴቶች መብትን ለማስከበር የሚደረጉ እንቅስቃሴዎችን ሕጸጽ እየመዘዝኩ ለማጣጣል እንዳልሆነ በድጋሚ አጽንኦት ለመስጠት እፈልጋለሁ። ብዙሃኑ የዚህ እንቅስቃሴ ተሳታፊዎችና ደጋፊዎች እኛ ወንዶች በሰራነው ማህበረሰባዊ መዋቅርና በምንፈጽመው ኢፍትሐዊ የሆነ ጾታዊ በደል ተስፋ በመቁረጣቸውና ምናልባትም ማናችንም ህመማቸውን ለመረዳት በማንችለው ጉዳት ውስጥ ሆነው ማህበረሰብና ጨቋኝ እሴቶቹን ይሞግታሉ። ሀሳብና ፍላጎታችንን ሁሉ ይገልጻሉ በሚሏቸው መንገዶች ለመሰማትና ለመታየት ይጥራሉ። ነገር ግን እኩልነትን ለማስፈን በሚያደርጉት እንቅስቃሴ ጎራ የለየ ከምክንያታዊነት የራቀ ጽንፍ ውስጥ ሲገቡ፣ አጋር ሊሆኑ የሚችሉትን ወንዶች በሚያርቅ ሁኔታ ሁሉን አንድ ሳጥን ውስጥ ከተው ሲያወግዙና ወንድ ለተባለ ሁሉ ፍጹም ጠላትነትን የያዘ ጥግ ሲይዙ፣ አስተዋሽ ወዳጅ ምክር ቢለግስ እንኳ የንቅናቄው ጠላትና ሌላ ጨቋኝ ተደርጎ ይፈረጅ እንደሁ እንጂ ጆሮ የሚቸረውም አይገኝ። ዘርን ታኮ የሚመጣውን መስመር የሳትና ጥላቻን የሚያስተጋባ ሰፊ ገደልም እመለከታለሁ። በማህበራዊና ኢኮኖሚያዊ ልዩነቶች፣ በኢፍትሐዊ የጥቅም ክፍፍልና በአንዳንዶች ደንታቢስነት ያወረው ዋልጌ ባህሪ የተነሳ አንዳንድ ግለሰቦች ዘር፣ ብሔርና የቆዳ ቀለማቸው ከነሱ በተለዩ ሰዎች ላይ የመረረ ቅያሜ አላቸው። የበደሏቸውን የአንድ ዘር ወይም ብሔር ተጋሪ ግለሰቦችና ቡድኖች ኃጢአት የጋራ ማንነት አድርገው ሁሉን ለመኮነን ይጠቀሙበታል። መብታችን ይከበር፣ ፍትህ ይሰጠን ብሎ የገቡበትን እንቅስቃሴ ፍትህ ከሌሎች ይነጠቅ፣ ሌሎችን እንጨቁን፣ እንጠላና እናሳንስ ዘንድ የደረሰብን በደል ይፈቅድልናል ዘመቻ ውስጥ ገብተው ራሳቸውን ያገኙታል። በዚህ ሁሉ ትርምስና ወከባ መሃል ጠባብ በሆነው ሚዛናዊ መንገድ ላይ እግሬ ሰርክ መንገዱን እየሳተብኝ ፈጽሞ ላለመውደቅ ጥረት ለማድረግ እሞክራለሁ። ከሁለቱም ጥጎች ስቦ ወደ መሃል የሚያመጣን ታዲያ በትህትናና በፍጹም ቅንነት እንዲሁም ያለማቋረጥ እውቀትን በመጠራጠር ላይ የተመሰረተ የአመለካከት ማስተካከያ ማድረግም ይመስለኛል። በሁነኛ ሕመም እየተናጠ በስቃይ የሚያቃስትን ሰው ጎረቤት ትረብሻለህና ዝም በል እንደማንል ሁሉ ከበደልና መገፋታቸው መላቅ የተነሳ ለመሰማት መጮህና ላለመረሳት ቁጣን የመረጡ ምስኪኖችን የመውቀስ የሞራል ልዕልና ፈጽሞ ሊኖረኝ እንደማይችል ጠንቅቄ ያውቃለሁ። የማንንም በደል ለማሳነስ ወይም ለመኮነን አይደለም ይህን ሁሉ ማለት። ባጋጠመንና ወደፊት ሊገጥመን በሚችለው ማንኛውም መገፋት፣ ተስፋ መቁረጥና ግፍ ጽንፍ ወደ ያዘ የስሜት ቁልቁለት የሚያደርሰንን ፈተና ለመቋቋም ተግተን ብንታገልም ሰርክ ከኑሮ ውጣ ውረድ ጫና ጋር በቀላሉ የሚረሳ ጉዳይ ነውና አስተዋሽ ቢሆንም ብዬ እንጂ ከቅርብ ጊዜ ወዲህ በጣም ማሰላስለው ሀሳብ ነው። እንደ ምክር ባይሆንብኝም ይህንን መሰል ጽንፍ ውስጥ ራሴን ሳገኘው ለራሴ እንዲህ ማድረግ እንዳለብኝ ማስታወሻ ባዘጋጅለት ብዬ አስባለሁ። የሰውን ልምድና የማንነት ስሪቱ ስብስብነት በመገንዘብ መረዳትና ርኅራሄ መፈለግ፣ ከመናገሬ በፊት ማዳመጥ፣ ከመፍረዴ በፊት መራራትና በክርክሩ መካከል የጋራ መግባባትን መፈለግን መማር፣ ይህንንም በማድረግ ሚዛናዊ መሆን ጥበብን ለመማር መትጋትን እፈልጋለሁ። ሰዎች ለምን እንዲህ አሰቡ? ለምን ጨካኝና የከፉ ሰዎች አጋጠሙኝ? ጭካኔና ጉዳትን ለመመከት ያደነደንኩ ልቤ ከተቃወምኳቸው ጨካኞች አንዱ እንዳላደረገኝ በምን አውቃለሁ? ሰዎች የከፉብኝ ወይም የጨከኑብኝ ምናልባት እነሱም እንደኔ አይነት አዙሪት መንገዳቸው ላይ ገጥሟቸው ቢሆንስ? ክርክርና ሙግት ገጥሜ መርታቴ ሰዎችን ካሳጣኝ ሽንፈት እንጂ ድሉ ምን ጋር ነው? ዛሬም እጠይቃለሁ። ቀጭኗን መንገድ ስቼ እንዳልወድቅና የጠላሁትን ሆኜ ራሴን እንዳላገኘው።